ሰላም፣ እንዴት ናችሁ? የሰው ልጅ ሁሉ አንድ በጣም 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 ወሳኝ የሆነ ነገር መያዝ አለበት ብዬ አምናለሁ። ያ ወሳኝ ነገር ቤት እንዲኖረው ማለት አይደለም። የሰው ልጅ መኪና መኖሩ ወሳኝ ነገሩ አይደለም። የሰው ልጅ master መያዙ ወይ ዲግሪ መያዙ ወሳኝነት የህይወት ትልቁ ነገር ነው ብዬ አላስብም። የእናንተ እንጃ። አንድ ሰው በጣም የሚወዳት ወይም ደግሞ በጣም የምትወደው ፍቅረኛ መያዝም የህይወት ወሳኝ ጉዳይ ነው ብዬ አላስብም። አንድ ነገር ግን በጣም ለሁሉም ሰው በጣም በጣም አስፈላጊ ነገር አለ ብዬ አምናለሁ። ያ ሁሉም ነገር እስካሁን ያነሳናቸው ነገሮች በሙሉ አጠቃልሎ መያዝ የሚችል በጣም ድንቅ መሰረታዊ የሰው ልጅ ጉዳይ ነው ማለት ነው። ያ ነገር ራዕይ ይባላል። ራዕይ ከሌላችሁ የእውነት በጣም የሚያሳዝን ጉዳይ ነው። የሰው ልጅ እጅግ በጣም ከሚያሳዝነው ነገር አንዱ ያለ ራዕይ፣ ያለ purpose፣ ያለ ዓላማ መኖር ነው። በዚህ ዓለም እያንዳንዱ ሰው ልዩ ሆኖ የተፈጠረው፣ እያንዳንዱ ሰው ከሌላ ሰው በመልኩ፣ በቁመቱ፣ በከለሩ፣ በጸባዩ፣ በሁሉም ነገር ልዩ ሆኖ የተፈጠረው ልዩ የሆነ ዓላማ ስላለው ነው ማለት ነው። ስለዚህ ያቺ ልዩ ሆና የተሰጠችንን ዓላማ purpose ወይም ደግሞ ራዕይ የምንላት አውቆ ፈትሾ ማግኘት እና መያዝ በጣም አስፈላጊ ነገር ነው ብዬ አምናለሁ። ስለዚህ ራዕይ ይኑርህ፣ ራዕይ ይኑርሽ። ለምን ካላችሁኝ በራዕይ ውስጥ ሁሉም ነገር አለ ብያችሁ አልነበረ? ራዕይ ሲኖርህ ታድጋለህ። ትኩረትህ በአንድ ላይ ይሆናል ማለት ነው። ትኩረትህ በራዕይህ ላይ ሲሆን ሁሉም ነገር በዛ ውስጥ ይካተታሉ ማለት ነው። ስለዚህ በራዕይ ላይ ስታድግ በራዕይ ውስጥ ሰዎችን ታገለግላለህ፣ ትሰጣለህ። ስታድግ ንቁ ትሆናለህ ማለት ነው። የነቃ ሰው ትሆናለህ። የነቃ ሰው ደግሞ ሁል ጊዜ ትክክለኛ ነው። የነቃ ሰው ደግሞ ሁል ጊዜ ከፈጣሪ ጋር የሚኖር ሰው ነው ማለት ነው። ከነቃህ አንተ ሰላም ትሆናለህ ማለት ነው። በአእምሮ ሰላም ያለው ሰው ደግሞ ፍቅር ነው ማለት ነው። ፍቅር ሲኖረው የሁሉም ሰው ማዕከል ነው ማለት ነው። የሁሉም ፍጥረታት ማዕከል ሲሆን ደስተኛ ይሆናል ማለት ነው። ሁሉም ሰው ራዕይ መኖር አለበት ያልኳችሁ ከራዕይ ወደ ደስተኝነት ህይወት ስለሚመራ ሁሉም አካል ሁሉም ፍጥረታት ደስተኛ መሆን ይፈልጋሉ በህይወት ውስጥ ማለት ነው። ስለዚህ ደስተኛ ለመሆን ራዕይ ነው የሚያስፈልገን፣ መሰረታዊ ነገር ራዕይ ነው ማለት ነው። መጨረሻው ግን ደስተኛ መሆን ነው። ስለዚህ ስትነቃ ደስተኛ ትሆናለህ። ስለዚህ ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ራዕይ ይኑራችሁ እንዳትረሱ። አላማ ይኑራችሁ። ያለ አላማ ያለ purpose የምትኖር ከሆነ እጅግ በጣም በጨለማ ውስጥ እየኖራችሁ ነው። አመሰግናለሁ።